የብርሃናት ዓለም ጴጥሮስ ወጳውሎስ ሕንፃ ቤተ ክርስቲያን በምዕመናን ተሳትፎ ታድሶ መስከረም 29 ቀን 2015 ዓ.ም በብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ ቡራኬ ቅዳሴ ቤቱ ተከብሮ ታቦታተ ሕጉ ገብቷል። በዕለቱ የደብሩ የሥራ ኃላፊዎች በቤተ ክርስቲያኑ ያለው መንፈሳዊና ልማታዊ እንቅስቃሴ በተመለከተ የሰጡትን ሐሳብ ወደ እናንተ እናደርሳለን። አብራችሁ ቆዩ።
ነባሩ ቤተ መቅደስ የቅዱስ ጴጥሮስ ወጳውሎስ ቤተ መቅደስ በእድሳት ላይ ነው የነበረ። ሲታደስ የዚህ ደብር ጥንታዊ አገልጋይ የስብከተ ወንጌል ኃላፊ መጋቤ አእላፍ አባ ነኩሉ ጽጌ የሚባሉት አባት በንስሐ ልጆቻቸውና በወዳጆቻቸው አስተባባሪነት ደብሩ ከካዝና ወጪ ሳያወጣ በልዩ መልክ መብራቱም፣ መጋረጃው፣ ምንጣፉ፣ መንበረ ታቦቱም፣ ቀለሙ ሁሉ ውብ ሆነ አስተዋጽኦ በማድረግ በማደራጀት ለእድሳት አብቅቶታል፣ ታድሷል። ዛሬ በብፁዕ አቡነ መልከ ጼዴቅ ጋባዥነት ብፁዕ አቡነ እንጦንስ በቅብዓተ ሜሮን በስርዓተ ቤተክርስቲያን ባርከውልን ታቦተ ሕጉ ገብቷል።
የቤተ ክርስቲያኑ እድሳት የተጀመረው ሰኔ 6 ቀን ነው። የተጠናቀቀው ደግሞ መስከረም 28 ቀን የተጠናቀቀው። አንድ ሰው አቶ አስፋው የምሩና ወይዘሮ ሰናይት አስፋው ይባላሉ። 100,000 ብር ይዘው በዚህ እድስልን አሉኝ። እንደማይበቃ ተመለከትኩና ቁጭ ብዬ ሳለሁ እንደገና አንዲት ልጅ ከአሜሪካ መጣች። እቺ ከአሜሪካ የመጣችው ልጅ የዛሬ 21 ዓመት ቆርቆሮውን ያሳደሰች ናት። አጠቃላይ የግቢውን መብራት 370 ሺህ ብር አውጥታ ያሰራች ናት። ድምፅ ማጉያ የገብርኤል ድምፅ ማጉያ የገዛች ናት። ትሩፋቷ እጅግ የበዛ ልጅ ናት። መጽሔተ ማርያም በክርስትና ስሟ፣ በዓለም ስሟ ደግሞ ዮርዳኖስ ወልደ ማርያም ትባላለች። እሷ ለምን አባ ይታደስም አለችኝ። አረ ካልሽስ እንዲያው ብሩ አንሶ ነው እንጂ አቶ አስፋው የምሩና ወይዘሮ ሰናይት አክሊሉ እናድሰው እያሉ ነበረ። ካልሽማ ብዬ እሷን ብር ተቀብዬ 227 ሺህ ብር ሆነ። ይህ ብር ያው እንደማይበቃ ይታወቃልኝ። ለማንኛውም በወንጃ ወንጃ አይሆንም ተብዬ ለ2 ዓመት ቆየ። 2 ዓመት ከቆየ በኋላ ያው ቱሪዝም ፈቀደልኝ፣ አስተዳደሩም ፈቀደልኝ። በሰኔ 6 ቀን 2014 ሰኔ 6 ቀን ጀመርኩትኝ። እዚያ በኋላ ሙሉ እድሳት ነው ያደረኩትኝ እና ይህንን ሙሉ እድሳት ስጀምር እኒህም የስላሴ ማህበርተኞች ናቸው። እኔ ለማህበሩ ባራኪ ነኝ፣ ንስሐ አባት ነኝ፣ ማህበርተኛ ነኝ፣ እዘክራለሁኝ እኔ እንደነሱ እንደ ልጆች እና እነሱ ሙሉ በሙሉ አጠቃላይ ወጪውን ያው ማህበርተኛው የስላሴ ማህበር ነው። ሌላ ወዳጆች አሉኝ የጨመርኳቸው፣ ነገር ግን እነሱ ናቸው በእጅጉ በጉልህ ተዋጽኦ እንትን አድርገው ያደረጉትኝ ማህበርተኞች ናቸው።
ቤተ ክርስቲያናችን መቼም በየጊዜው ፈተና ይኖርባታል። ከቀራንዮ ጀምሮ እስከ ዕርገት ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ከሐምሌ 1 ጀምሮ ከተመደብኩበት ጀምሮ ትልልቅ አባቶች ካህናት፣ ትልልቅ አባቶች ምእመናን፣ እናቶች አንጋፋ ሰንበት ትምህርት ቤት ያለበት ጥንታዊ ደብር ነው። እንደተነገረ ከሆነ ታሪኩ ወደ 115 ዓመታት ያገለገለ ደብር ነው። የተወሰኑ የሰው ጠባይ፣ አንዳንድ አለመግባባት፣ መኮራረፍ፣ መለየት በጥቂቱ አግኝቼበታለሁ። ነገር ግን ከኔ በፊት የመጡ ጸሐፊ ሊቀ ስዩማን ጥሩነህ ሽዋዬ ከነበሩት ከኔ በፊት ከነበሩ አስተዳዳሪ ከመልአከ ብስራት መልአከ አበባው እንደ አስታራቂ ኮሚቴ ቢጤ አዋቅረው እያቀራረቡ ባሉበት ጊዜ ነው የመጣሁኝ። ወጣቶች የሰንበት ትምህርት ቤት ታዳጊዎች የነበሩ እነሱ ናቸው እንዳስተራራቂ ከምእመናንም ከካህናትም ከሁለቱ ጎራ የነበረ አቀራርበው ለእርቅ ሊያቀራርቧቸው ሲል ነው የደረስኩ። በባለፈ ጳጉሜን 2 አካባቢ ምእመናን ያሉበት ሊቃውንት ያሉበት ሁሉ ባለማወቅ በስማ በሎ ዝም ብሎ በወሬ በበሬ የወለደው ወሬ ብቻ እንደነበረ፣ አሁን ግን በእግዚአብሔር ቸርነት እነሱም ተገንዝበው የተወሰነ መልኩ እንደተቀራረቡ ይቅር እንደተባባሉ ወደ አንድነት መስመር እንደገቡ ተረድቻለሁኝ።
ቀደም ሲል ትንሽ አንዳንድ አለመግባባቶች ነበሩ። አሁን እኛ አስተዳዳሪ ከመጡ እኔም ቢሆን እሳቸውም በቅርብ ጊዜ ነው የመጣ ነው ወደዚህ። እኔም በሚያዝያ ወር ነው ወደዚህ የመጣሁትና ከዛ በኋላ ግን ሰላሙ አሁን እየሰፈነ የሰላሙ ውጤት አንደኛ የቤተክርስቲያን እድሳት፣ በዛሬው ዕለት የታደሰ የቤተክርስቲያን እድሳት አንዱ ማሳያ ነውና አሁን እግዚአብሔር ይመስገን ሰላም ነው።
በእጅጉ አሁን ሰላም ሰፍኗል። እግዚአብሔር ባወቀ በይበልጥ አሁን በመጡት አስተዳደር ዋናው መላከ ሳህል ተክለ ብርሃንና ሊቀ ስዩማን ሸዋዬ ጥሩነህ አማካኝነት ሰላሙ በእጅጉ ሰፍኗልኝ። አንድነታችን ጥምረታችን አሁን አንድ ሆነናል ብዬ አምናለሁኝ።
ሰበካ ጉባኤም ሐዲስ ነበር የተመረጠው። አዲስ ሰበካ ጉባኤም ልማት ኮሚቴ አልነበረው። ደብሩ ጥንታዊ እንደመሆኑ ሰፋፊ ቦታ አለው። ልማት ለማልማት ሁለገብ የሆነ ራስ አገዝ የሆነ ልማት እንዲኖራት ቤተክርስቲያን ከምእመናን፣ ከካህናት፣ ከሰንበት ትምህርት ቤት ከሁሉ የተውጣጣ አብይ ኮሚቴ አዋቅረን ከስሩም ንዑሳነ ኮሚቴ አዋቅረን ወደ ልማት ለመግባት በዝግጁነት እንገኛለን። እግዚአብሔር ከረዳን የቅዱሳን ተራዳኢነት የእመቤታችን በምልጃዋ ካገዘችን ሰፊ ጥልቅ ስራ እንሰራለን። የስብከተ ወንጌል ማስፋፋትም የስብከተ ወንጌል ጠንካራ ኮሚቴ ማዋቀር ጀምረናል። ምክንያቱ ሰው በወንጌል ከታነጸ ልማት ራሱ ስለሚሰራ ብለን ተስፋ እናደርጋለን።
ለቀጣይ አሁን በዚህ ብዙ ቦታዎች አሉ። በሱ ቦታዎች ላይ ልማት ኮሚቴም እያቋቋምን ነው። አሁን የሚቀጥለው ሳምንት ይፋ እናደርጋለን ብለናል። ይህን ሰሞን እያሰባሰበ በሰበካ ጉባኤ ያስመርጠን ወደ ሀገረ ስብከት ልከናል። ከዛ እንደመጣ ስራ የሚጀምሩበት ነው። ብዙ ቦታዎች አሉት። በጋራጅ የተያዘ ቦታ አለ። በዚህ በፊት ለፊት በሱቁ በኩል ያለው ብፁዕ አቡነ መልከ ጼዴቅ መሰረት የጣሉበት ቦታ አለ። ባለ 8 ወለል ህንጻ ይሰራል የተባለ ያንን ሁሉ ለማስጀመር አሁን መጀመሪያ ሰላሙ ይስፈን ብለን ነው። ሰላሙ አሁን ሙሉ በሙሉ ሰላም መጥቷል። ከዛም በኋላ ወደ ልማቱ ልንገባ ነው ያለን እንቅስቃሴ።
ልማት ቀቢጼ ካሁን በፊት ትላልቅ ቦታ አለው። ከአቅም ማጣት ጊዜያዊ ክራይ ብሎ አከራይተው ደብሩ ጥሩ መልክ የያዘው በእውነት ከሆነ በመላከ ፀሐይ አባ ኃይለ መለኮት ጊዜ ሰፊ ልማት ተጀምሮ ነበር። በተለያየ ምክንያት መቼም ሀገረ ስብከታችን ቅዱስ ሲኖዶስም የአለቆች ዝውውር በየጊዜ እንደሚያዘዋውር ይታወቃል። አንዱ ሲያዘዋውር አንዱ ደግሞ አንዱ ያስቀጥለውም እንደ አዲስ ይጀምራል። ተቋርጦ የነበረ ልማት ለመስራት ህዝቡ ዝግጁ ነው፣ ፈቃደኛ ነው። የማስተር ፕላን የሚያዘጋጁ ባለሙያዎች፣ የሰንበት ትምህርት ቤት ታዳጊዎች በስራ ላይ ይገኛሉ። ሰፊ ቦታ አለው። ህዝቡም እንሰራለን ብሎ ዝግጁ ነው። ትምህርት ቤትም ለመስራት ሌላ ተቋማት እንደ ባንኮች የሚከራዩበት የገበያ ማዕከል የሚሆን ስብከተ ወንጌል አዳራሽም፣ የካህናት ማረፊያ፣ የጸበል ቦታ፣ ሌላም ሌላም ለህዝቡ የሚሆን መገልገያ ለክሊኒክ የሚሆንም ለመስራት በእቅድ ላይ እያጠኑልን ይገኛሉ ባለሙያዎች ማለት ነው። ለአባቶች ካህናት፣ ለእናቶችም፣ ለወንድሞቹ፣ ለአባቶች ምእመናን፣ ለወጣቶቹ የምናስተላልፈው ቤተ ክርስቲያን ያለችበት ጊዜ ማወቅ አስፈላጊ ነው። እኛ ለቤተ ክርስቲያን ፈተና ልንሆናት አይገባም። የሚፈትናት ስላልጠፋ ማለት ነውና በአንድነት ከተሰማራን አንድ ካህን ንስሐ ልጆቹን ወዳጆቹን አስተባብሮ ነባር ቤተ ክርስቲያን እንዳሳደሰ ሁሉ ሁላችንም ካህናትም ወጣቶችም ምእመናንም በአንድ ምክር በአንድ ሀሳብ ማንም ምእመን ለቤተ ክርስቲያን ይገባል ያስፈልጋል ያለውን በሙሉ በመክሊቱ የሚያገለግልበት በር ወይም ደግሞ system ዘርግተናልና በአንድነት እንድናገለግል እንድናለማት፣ ቦታችን ካላለማ ነው ለሚያለማ አካል መንግስትም እንዳይሰጥብን እንዳይቀማን በጥንቃቄ በትጋት በፍቅር ነገሮችን ሁሉ ችላ እያልን በሬ የወለደ ወሬ ሳንሰማ በምንችለው ባለሙያ በሙያው ባለገንዘብ በገንዘቡ በእውቀቱም በጊዜው ሁሉ እንድናገለግል ቅድሚያ ለወንጌል ቦታ እንድንሰጥ መጥተው በዕለተ እሁድ በወርሃዊ በዓላት በሳምንታዊ ጉባኤታት ወንጌል እንዲማሩ በሰንበት ትምህርት ቤት እንዲመዘገቡ ለልማት ደግሞ በልማት ኮሚቴ ስር እየተደራጁ እንዲያገለግሉ ቤተክርስቲያናቸው እንዲያለሙ በእግዚአብሔር ፊት ዋስ ጠበቃ እንድትሆናቸው ለልማት ተዘጋጁ። ነገር አታዳምጡ፣ የሰይጣን ወሬ ነገር ነውና ቤተክርስቲያናችሁን ጠብቁ፣ አልሙ፣ አግዙን፣ ተሳተፉ፣ ከጎናችሁ ሁኑ። ከሐዋርያት በረከት ከቅዱስ ገብርኤል በረከት ታገኛላችሁ እንላችኋለን።
ቀደም ሲል የነበረው አለመግባባት በሰላም የተፈታ ስለሆነ በዚህ ጉዳይ ላይ የነበራችሁ ሁኔታው ቅሬታ የነበራችሁ ሰዎች ቅሬታው እንደተፈታ አውቃችሁ አሁን ለምናደርገው የልማት እንቅስቃሴ መላው የአጥቢያው ምዕመናን እንድትሳተፉ መምታችሁ ከጎናችን እንድትሰለፉ ጥሪያችንን እናስተላልፋለን።
እኛም ሚዲያችን የቅዱስ ቤተክርስቲያናችን ሚዲያ የ50ና የ60 ሚሊዮን ምእመናን ጆራችን ነው፣ ዓይናችን ነው፣ እግራችንም ነው፣ እጃችን ነው። በምንችለው አቅም እናገለግላችኋለን፣ እናግዛችኋለን። ስላገለግላችሁን ስላገዛችሁን የቤተ ክርስቲያን አምላክ የኢትዮጵያውያን ምእመናን ጸሎት ያግዛችሁ፣ ስራችሁ ሁሉ ያከናውንላችሁ እላችኋለሁ።
ተመልካቾቻችን፣ በብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን እየተከናወነ ስላለው እንቅስቃሴ የቃኘንበት አጭር ቅኝት በዚህ ተጠቃሏል። ከቀሪ መርሃ ግብሮች ጋር ቆይታ እንድታደርጉ ትጋብዛለን።